ኢትዮጵያ ውስጥ በተለያዩ ቦታዎች የጸጥታ ችግሮች መኖራቸውን ያነሱት የጠቅላይ ሚኒስትሩ የብሔራዊ ደህንነት ጉዳዮች አማካሪ ሚኒስትሩ ገዱ አንዳርጋቸው አሸባሪ ህወሓት በከፈተው ጦርነት ምክንያት ጦርነቱ ያመጣቸው በርካታ ችግሮችን አመራሩና ህዝቡ በጋራ በመሆን መፍታት አለበት ብለዋል። ጦርነቱን በተመለከተ አልቋል አላለቀም ለማለት ሶስት መመዘኛዎችን አንስተዋል። የጦርነቱ መነሻ፣ የአሸባሪ ህወሓት ግብና ወቅታዊ ፖለቲካዊ ሁኔታዎች ናቸው። አሸባሪ ህወሓት እንዳሰበው መንግስትን ገልብጦ ስልጣን መቆጣጠር፣ አማራና አፋርን አንበርክኮ ያጣውን ስልጣን ለማግኘት ቢያስብም አልተሳካለትም ነው ያሉት አማካሪ ሚኒስትሩ። አሁንም አሸባሪው ቡድን የጦርነት ፍላጎቱ አልተገታም፣ የጦርነት ጉሰማ በማድረግ ለዳግም ወረራ እየተዘጋጀ በመሆኑ ይህንን ቡድን በጋራ መታገል ያስፈልጋል ብለዋል።
እያደረገ ያለው በጣም ሰፊ mobilization ነው እየሰራ ያለው። ከወደዚህኛው በኩልም ደግሞ ጎረቤቶቹ የአፋር ህዝብ፣ የአማራ ህዝብ በአካባቢው ያሉ በስጋት ውስጥ ነው ያሉት። ይሄንን ፖለቲካዊ ሁኔታ ምን ብለን ልንወስደው እንችላለን? ጦርነት አለቀ ልንለው እንችላለን? የጦርነቱ መነሻ ምክንያት አልተቀለበሰም። ምክንያት አድርጎ የተነሳው አልተቀለበሰም፣ ወይም ደግሞ ያ ፍላጎት አልተቀለበሰም፣ አይቻልም ብሎ አልደመደመም። በሁለተኛ ደረጃ የኢትዮጵያን መንግስት ፈተና ለመሆን ለማፍረስ የሚፈልገው መንግስት ለማቋቋም ያለው ፍላጎት ጥቃት የመሰንዘር ፍላጎቱ አልተገታም። የኢትዮጵያ መንግስትም ህወሓትን ዳግም ለኢትዮጵያና ለጎረቤቶቿ ህዝቦች ጠንቅ የማይሆንበት ስጋት የማይሆንበት ደረጃ ገና አላደረሰውም።
አቶ ገዱ እንደገለጹት የአሸባሪ ቡድን መሪዎች የነበሩ ግለሰቦች መፈታታቸውን በተመለከተ ጦርነቱን ለመቋጨት ህዝቡን ከችግር ለማውጣት ለሀገሪቱ ዘላቂ ሰላም ሲባል የተደረገ ነው ብለዋል።
በምን መንገድ ልንቋጨው እንችላለን ብሎ ማሰብ ነው የተሻለ የሚሆነው። የሰላም እድል አለ። I wish በሰላም የሚፈታበት ዳግም የሰው ህይወት እልቂት ማለት ነው፣ ንብረት ውድመት፣ ተጨማሪ ቁርሾ እየጨመሩ ከመሄድ በሰላም የሚፈታበት ሁኔታ ቢኖር እመርጣለሁ። በሰላም ለመፍታት የሚደረጉ ጥረቶችም genuinely transparent በሆነ መንገድ እስከተሰራ ድረስ ችግር አለው ብዬ አልወስድም።
በአማራ ክልል ኢመደበኛ አደረጃጀት እየተባለ የተፈጠረው አጀንዳ የአማራን ህዝብ እረፍት ለመንሳት የተደረገ የጠላት ሴራ ነው ሲሉ የደህንነት አማካሪ ሚኒስትሩ ገልጸዋል። ፋኖ መንግስት የክተት ጥሪ ሲያቀርብለት ህዝቡንና ሀገርን ለመጠበቅ ስንቅና ትጥቁን በራሱ ሸፍኖ በግንባር የዘመተ የአማራ ህዝብ የአርበኝነት ታሪክን ያሳየ ነው ብለዋል አቶ ገዱ። ነገር ግን መንገድ ዘግተው የሚዘርፉ፣ ሰዎችን አግተው ገንዘብ የሚቀበሉ ኃይሎችን እንጂ እንደሚባለው ፋኖን የተመለከተ አይደለም ነው ያሉት።
እነዚህ በየቦታው በኢትዮጵያ በሁሉም ክልሎች መንገድ እየዘጉ ህብረተሰቡን ገንዘብ አዋጡ እያሉ መኪና እያስቆሙ ዝርፊያ የሚዘርፉ እንዲህ ህብረተሰቡን ሰላም የሚነሱ በየአካባቢው ሄዶ ህዝቡን የሚያንገላታ አይነት እንቅስቃሴ ያለው እንደዛ አይነቱ መስተካከል አለበት። ፋኖ የሚባለው የራሱን ትጥቅ ይዞ የራሱን ስንቅ ይዞ አንዳንዱ በአካባቢው በሚሊሻነትም በምንም እንደ ህዝብ እንደ ማህበረሰብ ተደራጅቶ ከፍተኛ ትግል ያደረገ ነው። አንዳንዱ ደግሞ ከሌላ አካባቢ ተንቀሳቅሶ ተደራጅቶ ወደ ጦር ሜዳ ሄዶ በዛ አካባቢ የሚችለውን አስተዋጽኦ ያደረገ ኃይል ነው። ይሄ ኃይል እኔ የምወስደው ምንድን ነው፣ አሁን ፋኖ በዚህ ጦርነት የተመለከትኩት ጠቅላላ spirit ኡን ስመለከት የአማራ ህዝብ የአርበኝነት ታሪክ ወይም ባህል ልንለው እንችላለን። ያንን ነው ያሳይ ለኔ።
በመሆኑም ህዝቡን እረፍት የሚነሱ፣ ሰላሙን የሚያደፈርሱና አለመግባባት እንዲፈጠር የሚያደርጉ አጀንዳዎችን በመተው የክልሉ መንግስት በሚሰጠው አመራር መሰረት ፋኖ የሚናውን ስራ ሊሰራ ይገባል ብለዋል። ጥሪውን ተቀብሎ የዘመተን ፋኖ እውቅና መስጠት እንጂ ትጥቅ ፍታ ሊባል አይችልም ብለዋል።
የራሱን ስንቅ ነው የያዘው፣ የራሱን ትጥቅ ነው የያዘው። ከመንግስት ምንም የፈለገው ነገር የለም እና ተጠራርቶ ተደራጅቶ ነው ወደ ጦር ግንባር የሄደው። ለምንድን ነው ይሄ ህዝቤ ተጠቃ፣ ሀገሬ ተጠቃ፣ መንግስቴ ተጠቃ፣ የበኩሌን አስተዋጽኦ ላደርግ ብሎ ነው የሄደው። ይህን ኃይል ታከብረዋለህ፣ እውቅና ትሰጠዋለህ፣ ምስጋና ትሰጠዋለህ እንጂ ትጥቁን ልትገፈው አትችልም።
አሸባሪ ህወሓት ኢትዮጵያን ማፍረስ ፍላጎቱ ቢሆንም ቁጥር አንድ ጠላቱ አማራ ነው ያሉት አማካሪ ሚኒስትሩ በቡድኑ ዋነኛ ተጎጂዎችም አማራና አፋር ናቸው ብለዋል። የአማራ ልሂቃን የህዝብን ደህንነት የማስጠበቅ የጋራ አጀንዳ አድርገው መስራት እንዳለባቸውም ጥሪ አቅርበዋል።
የአማራ ህዝብ ብዙ ፈተናዎች ያሉበት ነው። ብዙ ፈተናዎች ፈተናዎቹ ደግሞ እንዲሁ ዝም ብሎ በቀላሉ የሚታዩ ፈተናዎች አይደሉም። ከህልውና ጋር የተያያዙ ናቸው። በህወሓት የሚመራው የትግራይ ወራሪ ኃይል ቁጥር አንድ ቀንደኛ ጠላት አድርጎ የፈረጀው አማራ ነው። ቁጥር አንድ። በሁለተኛ ደረጃ የህወሓት የዓላማ ተጋሪዎች የሚሆን ተላላኪዎች ይሄንን ህዝብ በየቦታው ፍዳውን እያሳዩት ነው። ከዚህ አንጻር የአማራ ልሂቃን መጀመሪያ በዚህ በፌስቡኩም በምናምን በምንም አልከው መነታረኩን ትተው የአማራ ህልውናን የማስጠበቅ ጉዳይ ቁጥር አንድ አጀንዳ አድርገው መያዝ ያለባቸው ይመስለኛል።
በመሆኑም አሸባሪ ህወሓት አሁንም የጦርነት ዝግጅት እያደረገ በመሆኑ ጥቃቱን ለመመከት በአንድነት መቆም እንደሚገባ ገልጸዋል።